በ1960ዎቹ እንደተገነባ የሚነገርለትና በቅርቡ ከባድ የእሳት አደጋ ተከስቶበት የወደመው የኦቶና ሆስፒታል በአብዛኛው ከፍሎ መታከም የማይችሉ ድሃ የህብረተሰብ ክፍሎች የሚገለገሉበት ነው። የዚህ ሆስፒታል መውደም አቅም ለሌላቸው የህብረተሰብ ክፍሎች ስጋት የሚፈጥር መሆኑ ይታመናል። በማህበረሰብ ጤናና ልማት ዙሪያ የሚሰሩ ግብረሰናይ ድርጅቶችም ከዚህ በፊት በአካባቢው ለሚሰሩት ተግባር ድጋፍ የሚሆን ተቋም መሆኑን ጠቅሰው የበኩላቸውን ድርሻ ተወጥተው ለማቋቋም አሳውቀዋል።
በኦቶና ሆስፒታል ላይ የደረሰው ጉዳት የሁላችን ልብ ሰብሯል። እውነቱን ለመናገር በተለይ ደግሞ በዛ አካባቢ family ው እንዳደገ ሰው እና እዛ አካባቢ እንደተወለደ ሰው፣ ስለ ሆስፒታሉ ታሪክም በደንብ እንደሚያውቅ ሰው እኔ በግሌ በጣም ነው ያዘንኩት። እኔም ኦቶና ሆስፒታል ነው የተወለድኩት እና ለሆስፒታሉ እኔም በግሌ ማድረግ የምችለው ነገር ማድረግ አለብኝ ብዬም እንድነሳሳ፣ የባለቤትነት ስሜትም እንዲሰማኝ ያደርገኛል።
አምሬፍ እንደ አምሬፍ በእናቶችና ህፃናት ዙሪያ ወጣቶች ላይ ነው ትኩረት አድርጎ የሚሰራው። ይህም ደግሞ እዚህ ሆስፒታል ላይ majority የማህበረሰባችን ክፍል የሚገለገልበት ነው። ታች ያለው የማህበረሰባችን ክፍል የሚጠቀምበት ሆስፒታል ነው። ይህ ሆስፒታል መጎዳት አምሬፍን እንደ አንዱ ክንፍ እንደተሰበረ አሞራ ነው ያደረገው። ስለዚህ አምሬፍ ደግሞ በእናቶችና ህፃናት ዙሪያ ስለሚሰራ፣ ወጣቶች የሚጠቀሙበት ሆስፒታል ስለሆነ እኛም እጅግ በጣም አዝነናል፣ አይተናልም። ብዙዎቹም ደግሞ በ social media በአካልም መጥተው አይተዋል። ለዚህ ደግሞ ተሰብሮ አይቀርምና በቅርቡ ከዚህ የተሻለ አገልግሎት እንዲሰጥ ሁሉም የማህበረሰብ ክፍል አምሬፍ ብቻ ሳይሆን በክልሉም በሀገር አቀፍ ደረጃ ውጭም ያሉት የአካባቢ ተወላጆችም ሌላውም ኢትዮጵያዊ ሁሉ ተረባርቦ ከዚህ የተሻለ አገልግሎት እንዲሰጥ ማድረግ ይቻላል የሚል ግምት ነው ያለ።
ከዛ ተቋም ከኛ ወርደን ከምንሰራበት አካባቢ ከባባድ ህመሞችን ወደ ሆስፒታል እንልካለን እና ምስኪን እናቶች ገንዘብ መክፈል ማይችሉ ትንሽ ገንዘብ ከፍለው መታከም የሚችሉበት ተቋምም ነው። አሁን ground ላይ እኛ እስከ አሁን ከ2020 ጀምሮ ብዙ case ኦችን ከ ground ማለት ከማህበረሰብ ክፍል ወርደን ስለምንሰራ፣ remote area ዎች ላይ ስንሰራ ወደ ኦቶና እንልካቸዋለን እና በዛ ሰዓት መጥቶ ተቋሙን ላይ አገልግሎት ሲያገኙ ነበር። እና ይሄ አሁን እኛ ለምንሰራውም ወደ ground ላይ ስንሰራ የምናገኛቸውን case ኦችን የምንልክበትን ተቋምም ጭምር ነው ያጣነውና እጅግ እጅግ በጣም ሁሉንም በማህበራዊም በጤናው ዘርፍም ሳይሆን ሁሉም ዘርፍ ላይ ይሄ የሚገናኝ ነው። ሰው ጤናማ ሲሆን ነው አገልግሎት መስጠት የሚችለውና
ከወላይታና አካባቢው ባለፈ ለብዙ አካባቢዎች አገልግሎት በመስጠት የሚታወቀውን ይህንን ሆስፒታል መልሶ ለማቋቋምና ስራ ለማስጀመር የሁላችንም ጥረት ያስፈልጋል የሚሉት እነኚህ ግብረሰናይ ድርጅቶች ከራሳቸው ጀምሮ የድርጅቶቻቸውን ሰራተኞች አነሳስተው ድጋፍ እንደሚያደርጉም አሳውቀዋል።
እንግዲህ ለውጥ ከራስ ይጀምራል ይላል። እኔ እንደ ድርጅት ያለውን በ regional አስተባባሪም በ head office country office አስተባባሪዎች አሉ። እኔ እንደ ግለሰብ 5,000 ከራሴ ከኔ ይጀምራል ብዬ 5,000 አዋጥቻለሁ። ይሄንንም በተሰጠን account አስገብቻለሁ። እንደ ድርጅት ደግሞ የ regional አስተባባሪ አሉ። ከ regional አስተባባሪ ጋርም የ regional አስተባባሪና head office ያሉት ጋር በመነጋገር እጅግ በጣም ጥሩ መልስ ለመስጣት ዝግጅት ላይ ነን። ስለዚህ ዛሬ በዛሬ ይሄን ነው ብዬ ስለ ድርጅት ማውራት ስለማልችል ድርጅቱን ወክዬ መጣሁ እንጂ ድርጅቱ ይሄን ያክል ያለ ነገር ስለሌለ እጅግ በጣም ጥሩ ነገርን ተነጋግረን ተናበን ጥሩ ነገር ለማድረግ እቅድ ላይ ነን። በቅርቡ ደግሞ መልሱን እንሰጣለን ለክልሉ ፋይናንስ ቢሮ ይሄን ፕሮግራም ለሚያራምዱት ማለት ነው። እንደ ግለሰብ ግን የራሴን contribute አድርጌያለሁ።
ቢላቭድ ኢትዮጵያ እንግዲህ በኦቶና ሆስፒታል ላይ በደረሰው አሳዛኝ የእሳት አደጋ የሚችለውን አስተዋጽኦ ያደርጋል። ለአጋር ተቋማት ደብዳቤም ተጽፏል። እኛም እንዲሁ ደግሞ በግልም እየመጣን ስንጎበኝ፣ ሰዎችንም ስናሳይ፣ የተለያየ ድጋፍ እንዲያደርጉ ልባቸው ላይ ያ ችግር ከብዶባቸው እንዲሄዱ የቤት ስራ ስንሰጣቸው ነበርና በዚህ በአንድ ወር ጊዜ ውስጥ እኛም ደግሞ የምንችለውን ድጋፍ የአቅማችን ያህል የአንድ ጊዜ ድጋፍ ለማድረግ ቃል ገብተናል በነበረን ስብሰባ። እንዲሁም በጊዜ ሂደት ደግሞ ሌላም ድጋፍ ተጨማሪ በሚያስፈልግበት ጊዜ አቅደን ድጋፍ እንደምናደርግም መግለጽ እወዳለሁ።
እኛ ገንዘብ አቅም ያለን ተቋም አይደለም።
ግን ምንድነው potential የሰው ኃይል አለ። የሰው ኃይል ከ50 በላይ specialist፣ sub specialist፣ ኢንጂነሮችም ጭምር፣ የህግ ሰዎችም ጭምር የተለያየ ስብጥር ያለበት organization ስለሆነ እኛ ጋር voluntarily ይህንን ተቋም መደገፍ እንችላለን። እኛ ወደ አራት pillar point ኦችን ከ organization ኑ ቡድን አባላቶች ጋር የተነጋገርንበታል። አንድ ምናልባት እንግዲህ ከሆስፒታሉ ጋር ጎን ለጎን በመስራት አሁን ያለውን እንግዲህ አዲስ የሚሰራውም የነበረውም ወደ ነበረበት እስኪመለስ የሰው ኃይል በማሰማራት ተንቀሳቃሽ ወይም ደግሞ ጊዜያዊ የሕክምና ተቋም ጎን ለጎን አሁን ከሚሰራው ውጪ በድንኳንም ሆነ በተለያየ አማራጭ የኛ team ገብቶ ሊሰራና support ማድረግ የሚችል መሆኑን ሀሳቡንም እንግዲህ ለሚመለከታቸው አካላቶችንም አቅርበናል።